ፕሮግራም የምትከታተሉ፣ ለሚቀጥሉት 31 ቀናት እንደተለመደው 2022ን ከመቀበላችን በፊት እና 2021ን ከመሰናበታችን በፊት በጌታችን በኢየሱስ ክርስቶስ ጸጋ እግዚአብሔር የሰጠንን የእግዚአብሔርን ቃል እየተካፈልን፣ እየጸለይን፣ በእምነት፣ በትንቢት፣ በተስፋ ከእግዚአብሔር እየተማርን አዲሱን ዓመት ለመቀበል እንዘጋጃለን። አዲስ ምዕራፍ፣ አዲስ ዘመን፣ አዲስ ጅማሬ በ2022 እግዚአብሔር እንደሚሰጠን በማመን ለዚህ ለአዲስ ጅማሬ ራሳችንን የምናዘጋጅባቸውን መሰረታዊ፣ መንፈሳዊ፣ በእውቀትና በጥበብ አስተምህሮ ላይ የተመሰረቱ ትምህርቶችን እያቀረብኩ ለሚቀጥሉት 31 ቀናት ከምትችሉት ጋራ በጾም፣ በጸሎት፣ በትምህርት፣ ራስን በመመርመር፣ በንስሐ ሕይወታችንና ልቦናችንን እያዘጋጀን ለአዲሱ ምዕራፍ ራሳችንን እናዘጋጃለን። እንግዲህ 2020 2021 እንደሚታወቀው እጅግ በጣም አስቸጋሪ የማንረሳቸው ዓመታት እንደነበሩ ሁላችን እናስባለን። በተለያየ ትላልቅ የህመም ወረርሽኞች፣ ኮቪድ-19፣ ጦርነቶች፣ ግጭቶች፣ ብዙ አይነት መከራዎችን ያስተናገድንባቸውና ያሳለፍንባቸው ዓመታት ናቸው። 2022 በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስም አዲስ ጅማሬ፣ አዲስ ምዕራፍ፣ አዲስ ዘመን እንዲሆንልን በማሰብና በማወጅ ዛሬ የእግዚአብሔርን ቃል ማካፈል እጀምራለሁ። የመጀመሪያ ቀን የማካፍለው ቃል በዘፍጥረት ምዕራፍ 3 ላይ ያለውን ጌታችን ኢየሱስ ክርስቶስ ለምን ተወለደ፣ the purpose of Christmas በሚል ሶስት ነጥቦችን ሰጥቼ ጨርሳለሁ። ጌታችን ኢየሱስ ክርስቶስ ለምን ተወለደ? በዘፍጥረት ምዕራፍ 3 ላይ ሁለት ማስረጃዎችን እናያለን። በዘፍጥረት ምዕራፍ 12 ላይ ደግሞ ሶስተኛውን እናያለን። ዘፍጥረት ምዕራፍ 3 ቁጥር 15 እንደዚህ ይላል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ጌታችን ኢየሱስ ክርስቶስ የተወለደው የጠላትን ራስ ለመቀጥቀጥ ነው። የጠላት ራስ የሶስት ነገር ምንጭ ነው። የጠላት ጥበብና ዕውቀት፣ የጠላት ስልጣን፣ የጠላት ሐሳብ። እነዚህን ሶስቱን ጌታችን ኢየሱስ ክርስቶስ ሊቀጠቅጥ ሊያፈርስ ተወለደ። በመጪው ዘመን እግዚአብሔር ባዘጋጀልን የጌታችን ኢየሱስ ክርስቶስን ልደት በምንቀበልበት ጊዜ በመጀመሪያ ደረጃ የሚሆነው የጠላት ራስ የሚቀጠቀጥበት ጊዜ ነው። የጠላት ራስ፣ የጠላት እቅድ፣ የጠላት ሐሳብ፣ የጠላት ጥበብ፣ የጠላት ዕውቀት፣ የጠላት ስልጣን የሚፈርስበት አዲስ ዘመን እግዚአብሔር ከፊት ለፊታችን አዘጋጅቷል። ሁለተኛው ጌታችን ኢየሱስ ክርስቶስ የተወለደበትን በምናይበት ጊዜ እዛው ዘፍጥረት 3:21 ላይ ሁለተኛውን ምክንያት እናያለን። እግዚአብሔር አምላክም ለአዳምና ለሚስቱ፣ ለሰው ዘር ማለት ነው፣ የቁርበትን ልብስ አደረገላቸው፣ አለበሳቸው። በዚህ ቦታ የምንመለከተው አዳምና ሚስቱ በዛ ዘመን የነበረ የሰው ልጅ ዘር ነው። The entire human race። ከአዳምና ከሔዋን ውጭ ሌላ ሰው አልነበረም በዛ ዘመን። ስለዚህ ለሰው ልጅ በሙሉ የሚሆን፣ ለሰው ልጅ ውርደት፣ እርኩሰት፣ ውድቀት፣ ኃጢአት መልስ የሚሆን አንድ መስዋዕት ቀርቦ ነበር። እዛ እንደዚህ ይላል፣ ለአዳምና ለሚስቱ የሚሆን ቁርበት ልብስ አደረገላቸው የሚል፣ አዘጋጀላቸው። ቁርበት ቅጠል አይደለም። ቁርበት ሸክላም አይደለም። ቁርበት ጨርቅ አይደለም። ቁርበት የእንስሳ ቆዳ ነው። ያ ቁርበት እንዲኖር እንስሳ ታርዷል፣ ደም ፈሷል፣ መስዋዕት ቀርቧል፣ ዋጋ ተከፍሏል። ጌታችን ኢየሱስ ክርስቶስ የሰውን ልጆች ኃጢአት ለመሸፈን፣ በደላቸውን ለማስወገድ፣ እርኩሰታቸውን ለመከለልና ለማፍረስ መስዋዕት ለመሆን ነው የተወለደው። የሰው ልጆች ኃጢአት በዛ መልኩ ነው የፈረሰው።
ጌታችን ኢየሱስ ክርስቶስ የተወለደበት ሁለተኛውና ትልቁ ምክንያት የኔንና የእናንተን ውድቀት፣ እርኩሰት፣ ኃጢአት፣ እርግማን ከላያችን ላይ ሊገፍ ተወለደ። በዚህ አዲስ ዓመት በእግዚአብሔር ፊት በምንቀርብበት ጊዜ ከእግዚአብሔር የምንቀበለው ሁለተኛው ትልቁ መሰረታዊውና ታላቁ መልእክት ይሄ ነው የሚሆነው። ጌታችን ኢየሱስ ክርስቶስ ኃጢአታችንን ሊያስወግድ ተወለደ። ቁርበትን ካዘጋጀላቸው በኋላ አለበሳቸው ይላል። የኢየሱስ ክርስቶስ ደም የማይወጣው ተራራ፣ የማይወርደው ሸለቆ፣ የማይነካው ጉስቁልና፣ የማያስወግደው እርግማን፣ የማይፈታው እንቆቅልሽ፣ የማይመልሰው ጥያቄ አይኖርም። በ2022 አዲስ ጅማሬ እንዲሆንልን ልባችንንና ሕይወታችንን ንጹሕ ለሆነው ለኢየሱስ ክርስቶስ ደም መክፈት አለብን። The blood of Jesus is going to deal with every aspect and dimension of our life. ሶስተኛውና የመጨረሻው ጌታችን ኢየሱስ ክርስቶስ የተወለደበት purpose, the purpose of Christmas ስንል ዘፍጥረት 12 ላይ የምናየው ነው። አብርሃም እግዚአብሔር እንደነገረው ሄደ ካለ በኋላ እግዚአብሔር ለአብርሃም የተናገረው ቃል ነው። እንደዚህ አለው፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከት ኩን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ካለ በኋላ የምድር ነገዶች ሁሉ በአንተ ይባረካሉ ይላል። እግዚአብሔር ልጁ ኢየሱስ ክርስቶስ ከአብርሃም ነገድ እንዲወለድ ዘመናትን ጠብቆ ቃሉን የፈጸመው የምድር ነገዶች ሁሉ በሱ እንዲባረኩ ነው። እግዚአብሔር እንድንባረክ ልጁ ኢየሱስ ክርስቶስን ሰጠን። 2022 በእምነት አውጃለሁ። አንደኛ፣ እግዚአብሔር በዘፍጥረት 3 ላይ እንደተናገረው የጠላት ሐሳብ፣ የዲያብሎስ እቅድ፣ የዲያብሎስ ስልጣን የሚፈራርስበት ዓመት ነው። የሰይጣን እቅድ ራሱን ይቀጠቅጣል ማለት ሐሳቡን ይቀጠቅጣል፣ እቅዱን ይቀጠቅጣል፣ ዝግጅቱን ይቀጠቅጣል፣ ስልጣኑን ይቀጠቅጣል። የእግዚአብሔር ልጅ ኢየሱስ ክርስቶስ የዲያብሎስን ሥራ ሊያፈርስ ተወለደ። የዘንዶው ጭንቅላት፣ የዲያብሎስ ጭንቅላት፣ እርግማኑ፣ መርዙ፣ አንደበቱ፣ ሐሳቡ፣ ጭንቅላቱ የሚፈርስበት ዓመት ነው 2022። ሁለተኛ፣ ጌታችን ኢየሱስ ክርስቶስ በደሙ እርግማንን የሚያጥብበት፣ እርኩሰትን የሚያጥብበት፣ ውርደትን የሚያስወግድበት፣ እርቃናችንን በጸጋው፣ ድካማችንን በኃይሉ፣ ውድቀታችንን በመነሳቱ በጸጋው ሕይወታችንን የሚሸፍንበት ነው። The blood of Jesus Christ is going to deal with every aspect of our life. ሶስተኛው ጌታችን ኢየሱስ ክርስቶስ የተወለደው ሶስተኛውና ታላቁ ምክንያት የምድር ነገዶች ሁሉ በእርሱ እንዲባረኩ ነው። እግዚአብሔር የጠላትን ሐሳብ ይቀጠቅጣል። እግዚአብሔር በክርስቶስ ኢየሱስ ደም ኃጢአታችንን ያስወግዳል። እግዚአብሔር በልጁ በኩል የምድር ነገዶችን በሙሉ ይባርካል። 2022 የአዲስ ጅማሬ፣ a season of new beginning። 2022፣ 2022፣ ሁለት ሲባዛ በሁለት ሲባዛ በሁለት ስምንት ቁጥር ይወጣዋል። It is a year of new beginning. It is a year of new beginning. የአዲስ ጅማሬ፣ የአዲስ ምዕራፍ፣ የአዲስ ዘመን መከፈቻ አበስራችኋለሁ በጌታ በኢየሱስ ክርስቶስ ስም። ለሚቀጥሉት 31 ቀናት አብረን እየጸለይን፣ እየተጋን፣ እየተማርን፣ እየበረታን እንድንዘልቅ በድጋሚ ጋብዛችኋለሁ። ጌታ ኢየሱስ በያላችሁበት ይባርካችሁ። አሜን፣ አሜን፣ አሜን።